الحمد لله الكريم المنان على ما هدانا إلى الإسلام ووفقنا للإيمان، وأنزل هذا القرآن الكريم بالبرهان، وأرسل لنا أفضل الرسل بأفصح اللسان، فله الحمد والشكر على هذه النعم العظيمة والآلاء الجسيمة. فله الحمد والشكر على هذه النعم العظيمة والآلاء الجسيمة، والصلاة والسلام على خير خلق الله وخاتم رسل الله الذي قال: ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه فيما بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده.
أعوذ بالله من الشيطان الرجيم. تؤمنون بالله ورسوله وتجاهدون في سبيل الله بأموالكم وأنفسكم ذلكم خير لكم إن كنتم تعلمون. يغفر لكم ذنوبكم ويدخلكم جنات تجري من تحتها الأنهار ومساكن طيبة في جنات عدن ذلك الفوز العظيم. وأخرى تحبونها نصر من الله وفتح قريب وبشر المؤمنين. يا أيها الذين آمنوا كونوا أنصار الله كما قال عيسى ابن مريم للحواريين من أنصاري إلى الله. قال الحواريون نحن أنصار الله. فآمنت طائفة من بني إسرائيل وكفرت طائفة فأيدنا الذين آمنوا على عدوهم فأصبحوا ظاهرين.
እና አትራፊ የሆነ ንግድና ከዘላለም መከራና ሰቆቃ ማምለጥና መዳን የሚፈልግ ሰው ካለ ይህ ምኞቱ የሚሳካበትን የስራ መስክ እኔ ጠቁመዋለሁ ይላል። እሱ ምንድነው? ትኡሚኑነ ቢላህ፣ ከሁሉም በፊት በአንድ አላህ ብቻ ማመን ይላል። አንድ አላህ ብቻ፣ ዓለምን የፈጠረ ብቸኛው የዓለም ባለቤት አላህ ነውና ማንንም ምንንም በጌታ ሳታጋራ ቀጥታ በአላህ አምኛለሁ ማለት ነው የመዳኛው መንገድ ይላል ማለት ነው። ወረሱሊሂ፣ ከዛ ቀጥሎ ደግሞ በመልእክተኛው ማመን፣ ያው ቅድም እንዳልነው ማለት ነው። መጀመሪያ አሽሃዱ አን ላ ኢላሃ ኢላላህ፣ ከዛ አሽሃዱ አነ ሙሐመድ ረሱሉላህ። ይሄ ነው የመዳኛው በር ምፍታህ ቁልፉ ይላል አላህ Subhanahu Wa Ta'ala። በአላህ ማመን ይኖርባቸዋል። አላህ ማመን ሲባል እንግዲህ የዓለም ብቸኛ ፈጣሪ ባለቤት እሱ ነው። እሱ ከሆነ ደግሞ እኔም አምልኮቴ ለሱ ብቻ ነው የማደርገው፣ ከሱ ውጭ ለማንንም አላመልክም የሚል የእምነት መሰረት መጣል አለብህ ለመዳን ከፈለክ ይላል። ከዛ መልእክተኛውን መቀበል አለብህ። መልእክተኛው አላህ Subhanahu Wa Ta'ala ያዘዘውን መመሪያ ሁሉ ያመጣው እሱ ነውና ያን መመሪያ ሁሉ ተቀብለህ ያዘዘህን በመስራት የከለከለህን በመከልከል የመከረህን በመቀበልና በመከተል ፍጹም መሆን ታማኝ መሆን ይኖርብሃል ማለት ነው። ከዚያ በኋላስ ወቱጃሂዱነ ፊ ሰቢልላህ፣ በአላህ መንገድ ደግሞ መታገል ይኖርባችኋል ይላል። ተመልከቱ የኛ እምነት እንግዲህ የት ላይ እንዳለ ማለት ነው። እና መጀመሪያ ምዕራፍ ላይ ነው ያለነው ገና መረዋል። እሷም ተሰመረች ጥሩ ነው። ትኡሚኑነ ቢላሂ ወረሱሊሂ፣ የመዳኛው መንገድ በአላህና በመልእክተኛው ማመን አለ። ይችላል እንግዲህ አላህ ቆጠረልንም አልቆጠረልንም ልናረገው የምንሞክረው። ከዛ ቀጥሎ ግን ያሉት ነገሮች እኛ በሐሳባችንም የሉ በተግባር ቀርቶ ማለት ነው። እንዳውም በአሁኑ ጊዜ በጥላቶቹ በሚደረገው ውዥንብር የዛ አይነት ቋንቋ መናገርም ቋንቋውን እስተመጥላት ተደርሷል ማለት ነው። አላህ ግን ለመዳን የፈለገ ሰው አንቱሚነ ቢላሂ ወረሱሊሂ ثم ماذا ወቱጃሂዱነ ይላል ማለት ነው። ሱብሃንአላህ። ይሄን ነገር ነው እንግዲህ ታልባችን አንቅረን እንድንተፋና እንድንጠላ እያደረጉ ያሉን ጥላቶቻችን ማለት ነው። እና ይሄን ቋንቋ የሚናገር ሰው ምን እንደሚጠብቀው ያው ታውቃላችሁ ማለት ነው።
ኢርሃቢ ላለመባል ወቱጃሂዱነ የምትለውን ቋንቋ መናገር አይችልም። በአሁኑ ጊዜ ሙስሊሙ እንደ ቃል እንኳን መናገር ሙሽ መስራት ቀርቶ ማለት ነው። እርግጥ አላህ የወፈቃቸው የመጣ ይምጣ ብለው የራሳቸውን አቋም የያዙ ይኖራሉ ማለት ነው። ግን አብዛኛው በሚሊዮን የሚቆጠሩ ህዝቦች ይሄን እድል በሐሳባቸውና በቋንቋ እንኳን ደረጃ እንዳይናገሩ እየተደረገ ነው። አላህ ግን Subhanahu Wa Ta'ala ለመዳን ከፈለጋችሁ ወቱጃሂዱነ ፊ ሰቢልላህ በአላህ መንገድ መታገል አለባችሁ ይላል ማለት ነው። እንደ እስላም ቀልድ አይደለም። በምላስጫ በቋንቋ ብቻ ተናግረህ የምታልፈው ነገር አይደለም። የሰይጣናት ዩጥፊኡ ኑረላህ የተባሉት የአላህን ብርሃን ሊያጠፉ የሚረባረቡት ሰይጣናቶች ለሰይጣን አላማ ማንንም ሳይፈሩና ሳያፍሩ ሌት ተቀን ባለ ኃይላቸውና ጉልበታቸው ለሰይጣን አላማ እየተረባረቡ፣ አንተ ግን ብቸኛ መዳኛ የሆነውን እስላም ለማስከበር ለምንድነው የማትንቀሳቀሰው ይላል። ይሄን የማታረግ ከሆንክ እንዴት ብለህ ነው የምትድነው ይላል። ወቱጃሂዱነ ፊ ሰቢልላህ በአላህ መንገድ መታገል ይኖርባችኋል መዳን ከፈለጋችሁ። እንዴት ነው በምንድነው የምትታገሉት? ቢአምዋሊኩም መጀመሪያ በገንዘባችሁ። ገንዘብ ወሳኝ ነው። ማንኛውም ትግል ወይም ማንኛውም አላማ ሊሰምር የሚችለው ለዛ መሳካት የሚያስፈልገው ወጭ ባወጣ ቁጥር ነው ማለት ነው። ምንም ነገር የማታወጣ ከሆንክ ምንም ነገር ውጤት ልታመጣ አትችልም። ንግድ ብሎታል ይኸው ሲጀምር ማለት ነው። ንግድ ወረት የሌለው ሰው ዝም ብሎ ባዶ እጁን ገበያ ሄዶ ቢመጣ ጥቅም ሊያገኝ ይችላል? ንግድ ማለት ረእሰል ማል ይጠይቃል ማለት ነው። ገንዘብ ይዘህ ሂደህ የተወሰነ ገንዘብ ገዝተህ ስትሸጥ ነው ትርፍ የሚመጣው። መጀመሪያውኑ መነሻና መንቀሳቀሻ ከሌለህ ገበያ የሰዎችን ቁጥር አባዝተህ ትመጣለህ እንጂ ገበያተኛ አይደለህም ማለት ነው። ስለዚህ ሃይማኖትን አላህ በሚገባን ቋንቋ በንግድ ምሳሌ አድርጎ ይነግራል ማለት ነው። አንተ ገበያ ትሄዳለህ፣ ትርፍ ይዘህ መምጣት ትፈልጋለህ፣ የታለ ወረትህ ይልሃል። ምን ይዘህ ነው የምትሄደው? ገበያ እኮ ማለት ማህበራዊ እና ኢኮኖሚያዊ ግንኙነት ነው። ስለዚህ ይዞ የሄደ ሰው ነው ይዞ ሊመጣ የሚችለው። መጀመሪያ ወረት የሌለው ሰው ምን ሽጦ ምን ለውጦ ሊያተርፍ ይጠብቃል ይላል ማለት ነው። እና ቢአምዋሊኩም በገንዘቦቻችሁ፣ ገንዘቦቻችሁን ለዲን በምትባሉ ጊዜ ወደ ኋላ ማለት የለባችሁም። ምክንያቱም ጀነተል ፊርደውስ ልታገኙ ነው እኮ የምትፈልጉት፣ በነፃ ይመጣል እንደ ምንም ዋጋ ሳትከፍል ይላል አላህ Subhanahu Wa Ta'ala። እና በዚህ ብቻ ሳይወሰን ቀጥሎ ወአንፉሲኩም ይላል፣ በነፍሶቻችሁ መታገል አለባችሁ። አንዳንድ ጊዜ ወረቱ ገንዘብ ሳይሆን ራስህ ነፍስህን የሚጠይቅህ ይሆናል ማለት ነው። ኢነላህ አሽተራ ሚነል ሙእሚኒነ አንፉሰሁም ቢአነ ለሁሙል ጀና እንዳለው ሱረቱ ተውባ ላይ ማለት ነው። እና ጀነት የምትፈልግ ከሆነ ጀነት ማለት ትንሽ ነገር አይደለችም፣ ትንሽ ዋጋ የሚገዛት አይደለችም። አላ ኢነ ሲልዓተላሂ ጋሊያ፣ አላ ኢነ ሲልዓተላሂ ጋሊያ፣ አላ ኢነ ሲልዓተላሂ ጋሊያ። ሶስት ጊዜ ደጋግመው ረሱል የአላህ ሸቀጥ በጣም ውድ ነው፣ ትንሽ ዋጋ የሚገዛው እንዳይመስላችሁ፣ በጣም አበጥ ያለ ኪስ ይፈልጋል አሉ ጀነትን ለመግዛት። እና አንዳንዱ ፉቅራ አጭበርባሪ እንደሚለው አይደለም። ጀነት በአንድ ቆሪ ገንፎ ይገዛል ይላል፣ ውሸት የለም እንደዚህ ነገር። አላ ኢነ ሲልዓተላሂ ጋሊያ፣ ያለ ንብረትህን ይጠይቅሃል ካስፈለገ ማለት ነው። ከዛም ታልበቃ ነፍስህም እፈልግሃለሁኝ ይልሃል እስላም ማለት ነው። ነፍስህን ሰዋ፣ ጀነት የዘላለም ጽድቅ የዘላለም ህይወት ትፈልጋለህ አይደለም? የ20 ዓመት የ30 ዓመት እድሜ ለምንድን ነው የሚያታልልህ ይልሃል ማለት ነው። እኔም ውጭ በጌታ ዓላማ ላይ የፈለገው ይሁን የእስላም ብቻ ይጠቀም ምትል ከሆንክ የዛ ጊዜ ነው ውጤት ልታመጣ የምትችለው ነው የሚልህ ማለት ነው። እና በገንዘቦቻችሁና በነፍሶቻችሁ መታገል አለባችሁ። እነዚህን ውድ ነገሮች መስዋዕት ካላደረጋችሁ እስላምን ልታገለግሉና ልታስከብሩት አትችሉም እያለ ነው ማለት ነው። ዛሊኩም ኸይሩን ለኩም ማለት ይህን ማድረጋችሁ ለእናንተ የተሻለ ነው። እኔ እንግዲህ የምመርጥላችሁ ይሄን ነው እያለ ነው አላህ Subhanahu Wa Ta'ala። እኛ ግን ይሄ ነገር መስራቱ ቀርቶ መናገሩ ቀርቶ ማሰቡ ወንጀል አድርገን እንድናምን እየተደረግን ነው በአሁኑ ጊዜ ማለት ነው። ማሰቡ አላህ ግን ዛሊኩም ኸይሩን ለኩም፣ ምንም ለነፍሳችሁ የከበደ ቢሆንም ለጊዜው እንኳን ቢከብዳችሁም እንደኔ የምትሰሙኝ ከሆነ የሚሻለውና የሚመረጥላችሁ ለሙስሊሞች በዱንያም በአኺራም ጌታ የጠየቃችሁን ዋጋ ሰጥታችሁ ከሱ ጋር ንግዳችሁን ማካሄዱ ነው የሚመረጥላችሁ ይላል ማለት ነው። ኢን ኩንቱም ተዕለሙን የምታውቁ ጥቅማችሁን የምታውቁ ከሆናችሁ ከኔ የበለጠ መቼም ለእናንተ የሚያቅና የሚያስብላችሁ የለምና ይሄ ነው የሚሻላችሁና የሚያዋጣችሁ ይላል። በአሁኑ ጊዜ ግን ጥላቶቹ እሱ የሚለውን ተው እኛ የምንላችሁ ነው የሚሻላችሁ እያሉ ነው። ምርጫው እንግዲህ ለኛ ነው አሁን ያለው ማለት ነው። እንግዲህ ሸይጣንም እኔ ያልኳችሁ ይሻላል እያለ ነው። አላህም ذلكم خير لكم إن كنتم تعلمون እያለ ነው። ሁለት ምርጫዎች ቀርበውልሃል ማለት ነው። የማን ግብዣ ነው የምትቀበለው? ይሄ እንግዲህ ፈታኝ የሆነ ነገር ነው ማለት ነው። ይሄን አላህ ذلكم خير لكم በእኔ መንገድ ላይ ሆናችሁ ገንዘቦቻችሁን ነፍሶቻችሁን መስዋዕት ከፍላችሁ ለኢስላም ዋጋ ብትሰጡ እኔ የምመርጥላችሁ ይሄ ነው። في الدنيا والآخرة ኸይርነቱ ደግሞ በሁለቱም ነው። ምክንያቱም እዚህ በጥላት ተደቁሰህ ተንቋሸህ ተረግጠህ ከምትኖር አንተ አንድ ጊዜ ቆርጠህ ተነስተህ የምፈልገው አላማ ብትደርስና መብትህን ብታስከብር ነው የሚሻልህ ክብር የምታገኘው። ዘላለም ተዋርዶ አንገቱን ደፍቶ ከመኖር አንድ ሰሞን ታግሎ ለውጤት መብቃት ነው የሚበልጠው ማለት ነው። በአኺራም ደግሞ በዚህ በኩፍር በሽርክ በኒፋቅ በጀህል ተጨማልቀህ ዘላለም ጀሃነም ከምትማቅቅ ጀነተል ፊርደውስ ብታገኝ ነው የሚመረጠው አይደለም? ይሄ ነው እኔ የምመርጥላችሁ ይላል አላህ Subhanahu Wa Ta'ala። እናንተ ግን ሰዎች ደካሞች ከመሆናቸው የተነሳ ጊዜያዊና ግላዊ ጥቅም ታታልላችኋለች። እኔ ጌታችሁ የምመርጥላችሁን ትታችሁ ለአንድ ሰሞን ብልጭልጭ የምትቸነፉ ካላችሁ ይሄ የራሳችሁ ነው። እኔ የምመርጥላችሁ ግን ነፍሳችሁንም የሚያስጠይቅ ነገር ቢሆን ገንዘባችሁንም የሚያስጨርስ ቢሆን ይህንን ዋጋ ሰጥታችሁ ለዘላለም ጽድቅ መብቃታችሁ ነው እያለ ነው ማለት ነው። ስለዚህ እንግዲህ ምርጫው እያንዳንዳችን የራሳችን ነው። አንተ ያልከው ይሻላል አዎን ጌታችን ካለ ይሄ የአንድ አቋም ነው ማለት ነው። አይ እንደ ይሄንንስ አልፈልግም የሚል ካለ ደግሞ በስም ብቻ የትም ሊደረስ እንደማይቻል ነው ማለት ነው። ይሄንን ካደረጋችሁ ውጤቱ ምን ይሆናል ይላል ቀጥሎ። የግፊር ለኩም ذኑበኩም አላህ Subhanahu Wa Ta'ala ወንጀሎቻችሁን በሙሉ ይምርላችኋል። እና አንድ ሰው ፊ ሰቢልላህ ተተሰማራ ከልቡ የመጣው ይምጣ፣ በገንዘቤም በጉልበቴም በህይወቴም በእውቀቴም አላህ የሚፈልግብኝን መስዋዕት መክፈል አለብኝ ብሎ ከገባ የመጀመሪያ ውጤቱ ምን ይሆናል? ታሁን ቀደም 20 ዓመት 30 40 ዓመት የታወቀ ዱርዬ ወንጀለኛ ሆኖ እንኳን ቢኖር ወደዚህ ዓለም በሚገባበት ጊዜ ቀጥታ አላህ ተወንጀል ነፃ ያደርገዋል ማለት ነው። ነወንጀል ነፃ ይሆናል፣ ልክ እናቱ እንደወለደችው ይሆናል ማለት ነው። እና ወንጀሎቻችሁ በቀላሉ ሊማሩላችሁ ከፈለጋችሁ ይህ ነው በአንድ ጊዜ አንጥሮ አላህ ዘንድ የሚያደርስ እርምጃ ማለት ነው። እና የግፊር ለኩም ذኑበኩም ወንጀሎቻችሁን በሙሉ ይምርላችኋል። ወዩድኺልኩም ጀናት ከዛ በኋላ ዘላለማዊ አትክልታማ ለምለም ሆነችው ደስታ ሀገር ውስጥ ያስገባችኋል። ጀነተል ፊርደውስ ተጅሪ ሚን ታህቲሃ አልአንሃር በዛች የዘላለም ጀነት ውስጥ የተለያዩ ጅረቶች እየፈለቁ የሚሰራጩባት የሆነች ውብ ሀገር ናት። ወመሳኪነ ጠይባ በጣም ሸጋና ውብ የሆኑ መኖሪያ ቤቶችም አሉ። ተብርና ተወርቅ ተአልማዝ የተሰሩ ህንጻዎች ይላል አላህ Subhanahu Wa Ta'ala። እነዛን ነው የምትፈልገው ወይስ ቦለክ 10 ዓመት 15 ዓመት የምትቀመጥበት ቦለኬት ማን ነው የሚሻልህ ይላል አላህ Subhanahu Wa Ta'ala። እኔ እኮ ጀነት ዓለም ውስጥ የወርቅ ቤት ቀስር የወርቅ ቀስር እንደ ፀሐይ የሚበራ ነው እየሰራሁልህ ያለሁት፣ ያንንም ይፈልጋል ይላል። ሸቀጡን እያስተዋወቀ ነው አላህ Subhanahu Wa Ta'ala። እና ጀናትን ተጅሪ ሚን ታህቲሃ አልአንሃር ወመሳኪነ ጠይባ የመስከን ጀምዕ ነው። መሳኪን ማለት ከዛሬ የለመድነው ምስኪን ድሃ ለማለት አይደለም፣ መናዚል ማለት ነው። መሳኪን ማለት እዚህ ላይ መናዚለ ጠይባ በጣም ታይተው የማይጠገቡ ውብ የሆኑ ተአልማዝ ተወርቅ የተሰሩ ቤቶች አዘጋጅቻለሁኝ፣ ያንንም ይፈልግ ጎበዛለ ይላል አላህ Subhanahu Wa Ta'ala። في جنات عدن በዘላለም መኖሪያዋ አገር። እንደገና ደግሞ በዚህ በዱንያ ላይ የፈለገውን ጥሩ እድል አገኘው ብትል እንኳን የተሟላ ቢሆን የዓለም ንጉስ እንኳን ብትሆን ምን ያህል ነው የምትኖረው? ዘላለም ትኖራለህ? ነገ ይመነጭቅሃል፣ ይዞ ይሄዳል ማለት ነው። ሁሉም ነገር ይረግፋል፣ ይቀራል። ያ ግን في جنات عدن في جنات إقامة ዘላለም የሚኖርበት መሞት ማርጀት መወገድ መፈንቀል የሌለበት አገር ውስጥ ውብ የሆኑ ቤቶች ሰርቼልሃለሁ ይላል ማለት ነው። ذلك الفوز العظيم የምታውቁ ከሆናችሁ የመጨረሻ ታላቅ እድል ማለት የዚህ እድል ባለቤት ነው። ይህን እድል ያገኙ ሰዎች ማንም ሊወዳደራቸው የማይችሉ እድለኞች የሚባሉት እነርሱ ብቻ ናቸው ይላል። ይህ እድል ያጣ ሰው ግን በዱንያ ላይ የፈለገውን ያህል ቢያገኝም ምንም አላገኘም፣ ከስሯል ማለት ነው። ምክንያቱም በዱንያ ላይ ያገኘሁት ያለውም ነገር አንድ ሰሞን ተብለጭልጮ ትቶት ይሄዳል። እዛ ደግሞ ሌላ መተኪያ የለውም፣ ጀሃነም ነው የሚጠብቀው። ግን አንድ ሙእሚን ትክክለኛ ሙእሚን ሆኖ በጌታው መስመር ላይ የሚሄድ ከሆነ እዚህ ጎስቋላ ችግረኛ ቢሆን እንኳን አንድ ሰሞን ችግሯን ተራምዷት ይሄዳል። ከዛ በኋላ ግን የዘላለም ደስታና ጸጋ ነው የሚጠብቀው። እና የእድሎች ሁሉ መጨረሻ እድል ይሏል ይህ ነው የምታውቁ ከሆናችሁ ይላል ማለት ነው። ወኡኽራ ሌላም ተጨማሪ እድል አለ። ምን ይሄ ብቻ ይላል አላህ Subhanahu Wa Ta'ala። ወኡኽራ ወመንዚለቱን ኡኽራ ቱሂቡናሃ ያውም ይችኛዋ እናንተ የምትወዷትና በጣም የምትቋምጡላት ናት ይላል። ምንድናት እሷ? ነስሩ ሚነላህ በዚህ በዱንያ ላይ ያላችሁ በጥላቶቻችሁ ላይ የበላይ ሆናችሁ ማሸነፍን ትመኛላችሁ አይደለም? አዎ ተታገላችሁ ቆርጣችሁ ይሄን እድል እሰጣችኋለሁ። ዛሬ ተገዥ ጭቁን ወራዳ የነበራችሁትን አለቆች አደርጋችኋለሁኝ። ይሄ ደግሞ ሁላችሁም የምትናፍቁትና የምትወዱት እድል ነው አይደለም እንደ ይላል። ይሄ ለዚህ እድል ነው የምጠራችሁ ይላል ማለት ነው። ነስሩ ሚነላህ ከአላህ የሆነ ያልተጠበቀ ታላቅ ድል አላህ ይሰጣችኋል ከልባችሁ ቆርጣችሁ ለመታገል ከተንቀሳቀሳችሁ ይላል። ወፈትሑን ቀሪብ እንደገና በጥላቶቻችሁ ተይዘው የነበሩት ሀገሮች ሁሉ በሙሉ በቅርብ ጊዜ በእናንተ እንዲከፈቱ አደርጋለሁኝ። ያው ለመጀመሪያዎቹ አልአዮቻችሁ እንዳደረኩላቸው ነብዩ አለይሂ ሰላቱ ወሰላም እንዳንድ ተራ ወንጀለኛ ጨለማ ለብሰው ተጨንቀው ነበረ ተሽለክልከው አምልጠው የሄዱት። በመጨረሻ ግን በ8 ዓመት 10,000 ሰራዊት ይዘው መካን በአንድ ጊዜ ተቆጣጥረው ቁጭ አሉ ማለት ነው። ይህ እድል ይመጣል ለእያንዳንዱ ሙስሊም ከታገለ ይላል አላህ Subhanahu Wa Ta'ala። በትክክል ከታገላችሁ የአኺራ ብቻ አይደለም ነገ በአኺራ ጀነት ታገኛለህ ከጀሃነም ትድናለህ የሚለው ብዙ ጊዜ ያልታየ ነገር ስለሆነ ሰው ስሜቱ አይሰጠውም፣ በተለይ ضعيف ለሆነ ሰው ማለት ነው። ግን ዱንያ ላይ ተታገልክ ለአላህ ብለህ ያልተጠበቀ ድል እሰጥሃለሁኝ፣ ሀገርን ትቆጣጠራለህ፣ ባለስልጣን ትሆናለህ የሚለው ሁላችሁም ትናፍቁታላችሁ አይደለም? እሱም አለኝ እኮ ይላል አላህ Subhanahu Wa Ta'ala። ታዲያ ምንድነው የምትፈልገው ከዚህ በላይ? አንድ ሰው በዚህ በዱንያ ላይ የበላይ ሆኖ አለቃ ሆኖ ተከብሮ መኖር በዛኛው ዓለም ደግሞ የዘላለም እድል የሚያገኝ ከሆነ ከዚህ የበለጠ እድል አለ እንዴ? ይሄን ለማግኘት የማይሞክር ምን አይነት ጅል ነው ይላል አላህ Subhanahu Wa Ta'ala። ነስሩ ሚነላህ ከአላህ የሆነ እርዳታና ወፈትሑን ቀሪብ ቅርብ የሆነ የሀገር መክፈትን ልሰጣችሁ ልቸራችሁ እችላለሁኝ ጥሪዬን አክብራችሁ ተተንቀሳቀሳችሁ ይላል። ወበሽር المؤمنين ይህንን ጥሪ ተቀብለው ገቢራዊ ለማድረግ የሚሞክሩ አማኞች ካሉ እኔ በበኩሌ ቃል ኪዳኔን እንደማሟላላቸው አብስራቸው አረጋግጥላቸው ይላል። ሱብሃንአላህ። አላህ እንግዲህ ይኸው ዱንያውም አኺራውም ልሰጥህ ነው ብሎ እጁን ዘርግቶ እየለመነ ነው ያለው። ይህን ባለመቀበላችን የውስጥ ካሁን በውርደት ስንማቅቅ እንኖራለን። እንደገና በመጨረሻውም ዓለም የባሰ ችግር ነው የሚጠብቀን ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ለኔ ከገባችሁ ጥሪዬን ከሰማችሁ እኔ በዱንያም በአኺራም መልካም እድል የተባለን ሁሉ ለእናንተ ልሰጥ ቃል ገብቻለሁኝ። ይህንን አብስራቸው፣ አሁን እንደተሰጡ ይቁጠሩት፣ በእኔ በኩል ጃሂዝ ነኝ እያለ ነው አላህ። ግን ለመቀበል የሚፈልገው ማን ነው ነው? هل من مشمر አሉ ረሱል አለይሂ ሰላቱ ወሰላም። ይህን አይነት እድል ለመቀበል ዝግጁ የሆነ ሰው አለ ሲሏቸው ሰሃቦች በአንድ ድምጽ አዎን እኛ አለን። ማን ነው ታዲያ ይህን የመሰለ እድል ተኛ ቀድሞ የሚወስደው አሉና ተቀበሉ። እንዳሉትም አደረገላቸው ማለት ነው። አሁን ግን እንዲህ አይነቱ ነገር ሲነሳ ያው የጎሪጥ እንደዚህ መተያየት ነው ማለት ነው። ምናልባት ሰላው ይሄን ይነግርብኝ ይሆን? ምን ልትሆን ከሞት ልትድን ነው? እሺ ሳይነግርብህ ቢቀር ሳትናገር ብትቀር ብታምቀው እድሜ አንድ ደቂቃ የሚጨምርልህ ሰው አለ? ሱብሃንአላህ። አለመታደል እኮ ነው። በአኺራም በዱንያ ውርደት የሚባል ነገር በሙሉ ወርሶናል። እና ሁሉ ነገር ፍርሃት፣ ሁሉ ነገር ጭንቀት። ሰው እድሜውን አላህ ነው ሳይፈጥረው በፊት ወስኖ ያስቀመጠው። ወደፊት ወደ ኋላ ማለት አይችልም። ለውላ አኸርተኒ ብትል አስቀድመኝ ብትል መቀደም አትችልም። ግን አላህ Subhanahu Wa Ta'ala የሚልህን ካደረክ እስካለህም ድረስ ተከብረህ ትኖራለህ፣ በዛኛውም ዓለም ታላቅ እድል ትወርሳለህ እያለ ነው ያለው።
ይሄ ደግሞ የኔ ምርጫ ነው፣ መርጬላችኋለሁኝ። ይሄንን የምትቀበሉ ካላችሁ እኔ በበኩሌ ይሄን ለመስጠት ዝግጁ ነኝ። አንቀበልም አንፈልግም ካላችሁ ግን ምን ማድረግ ይቻላል እያለ ነው አላህ Subhanahu Wa Ta'ala። አላሁ المستعان። ያ አዩሃ الذين آمنوا አሁንም ታዲያ እናንተ አማኝ ነን የምትሉ ሰዎች ይላል። እምነት እንግዲህ መግቢያው ያው ላኢላሃ ኢላላህ ሙሐመድ ረሱሉላህ ነውና ይህችን የእምነት ቃል የተቀበላችሁት ሆይ ይላል። እምነት በተግባር መተካት መረጋገጥ አለበት እያለ ነው። መልካም ጀምራችኋል እሰየው። ይሄ አማኝ ነን የምትሉ ሰዎች ግን እምነታችሁ በጅምር መቅለት የለበትምና እምነትን ማረጋገጥ ያስፈልጋል። አንደኛ ቀደም ሲል የተጠቀሱት ናቸው ማለት ነው። ከዛም ቀጥሎ በአጠቃላይ መልኩ ምን መምሰል እንዳለበት አቋማችሁ ሌላ እምላችኋል ይላል። እናንተ አመናችሁት ወይ ኩኑ አንሳር አላህ፣ አማኞች ነን ካላችሁ ባመናችሁበት ጌታ የአላህ ረዳት መሆን ይጠበቅባችኋል። አላህ የላከላችሁን አላማ ለማስከበር መንቀሳቀስና መሰለፍ ይኖርባችኋል። እስላም ማንም እየተጫወተበት ምን አገባኝ ብለህ ዝም ብለህ የምትልፈሰፈስ ከሆንክ ይህ አይነት ኢማን የትም አያደርስም ይላል። ኩኑ አንሳር አላህ፣ ሙእሚኖች ከሆናችሁ የአላህ ዲን ደጋፊዎችና ጠበቃዎች መሆን አለባችሁ ይላል። የእስላም ጠበቃ ካልሆንክ ምኑ ላይ ነው አማኝ የሆንከው? ሰው እቃውን ንብረቱን ማንም ሲዘርፈው ማንም ሲጫወትበት ዝም ብሎ የሚያይ ከሆነ ባለቤትነቱ እንዴት ይረጋገጣል? ለምሳሌ ግል ሱቅ ታለህ፣ ሱቅህን ሌት ተቀን ትጠብቃለህ፣ ኪሳራ እንዳይመጣበት፣ ሌባ እንዳይዘርፈው፣ ምን የተለያየ የፈለገው ምስዋት ከመጣ ትታኮሳለህ አይደለም እንዴ? ንብረት ዝም ብለህ ትሰጠዋለህ። እስላምም መሽሩዕህ ነው። ስለዚህ አንተ ያመጣልህን ጌታ የሰጠህን እስላም ለመጠበቅ ዝግጁ መሆን አለብህ። ይሄንን ካልሆንክ የፈለገው ይምጣ እንደፈለገው ያድርገው ካልክ ጥለኸዋል ማለት ነው። የጣልከው ዕቃ እንዴት አድርጎ ውጤት ሊያመጣልህ ይችላል? የአላህ ረዳቶች ሁኑ። ከማ ቃለ ዒሳ ኢብኑ መርየም፣ ከናንተ በፊት የነበረው ታላቁ ነብይ ዒሳ የመርየም ልጅ ሊልሐዋርይን በጊዜው ለነበሩት ደጋፊዎቹ ሐዋርያት ለተባሉት ግለሰቦች መን አንሳሪ ኢለላህ የሚል ጥያቄ ያቀረበላቸው ይላል። እና ተናንተ መካከል ወደ አላህ እኔ ጋራ ተባብሮ የሚረዳኝና የሚደግፈኝ ሰው ማን ነው የሚል ታሪካዊ ጥያቄ ባቀረበላቸው ጊዜ ቃል አልሐዋርዩን ሐዋርያት ነህኑ አንሳሩላህ፣ እኛ የአላህ ረዳቶች ነን፣ እኛ ካንተ ጎን ነን፣ ባለን አቅም ሁሉ አንተን ለመርዳትና ለመተባበር ዝግጁ ነን የሚል ምላሽ እንደሰጡት እናንተም ደግሞ በተራችሁ ሐዋርዩ ሙሐመድ መሆን መቻል አለባችሁ ይላል አላህ Subhanahu Wa Ta'ala። እንግዲህ ሱረቱ አሊ ኢምራን ላይ እንደሚለው ፈለማ አሐሰ ዒሳ ሚንሁሙል ኩፍረ ይላል። እስራኤሎችን ያውን የአላህ ነብይ ልኮኛል ብሎ በሚመጣላቸው ጊዜ አንተ መጀመሪያ ነብይ መሆንህ ይቅርና ህጋዊ ሰው መሆን መቻል አለብህ አሏቸው። ይሳለቁባቸው። አንተ አባት የሌለህ ነው፣ ባለቤት እናትህ ከየት እንዳመጣች አናቅም፣ የሻሪዕ ልጅ ነህ። ስለዚህ በነብዮች ታሪክ ደግሞ አባት የሌለው ሰው ነብይ ሊሆን አይችልም እና አታፍርም እንዳሏቸው፣ እንዴት ነብይ ነኝ ትላለህ? መጀመሪያ አባትህን ፈልግ አሏቸው። ይሄም በሚሏቸው ጊዜ በጣም ቅስም የሚሰብር መልስ ነው አይደለም እንዴ? ይሄ ጊዜ ህዝቡ ተሰበሰበበት ቦታ ሄዱና ድምጻቸውን ከፍ አድርገው መን አንሳሪ ኢለላህ ብለው ጮሁ። እና ይሄው በአገር ላይ ያሉ መሳፍንትና መኳንንቶች የጎሳ መሪዎች በሙሉ እኔ ህገወጥ ሰው እንደሆንኩኝ እንኳን ነብይ ልሆን የህጋዊ ልጅ እንዳልሆንኩኝ እየተናገሩ ነው ያሉት የሀገሬ ሰዎች። እና ህዝቦች ብዙሃኖቹ ወገኖች ሁላችሁም አቋማችሁ እንደነዚህ እንዳለቆቻችሁ ነው ወይስ ከኔ ጋራ ተሰልፎ የሚረዳ ሰው አለ ብለው ጠየቁ። ለህዝብ ጥያቄ አቀረቡ ማለት ነው። ከዛ ሁሉ እንግዲህ በሚሊዮን የሚቆጠር ህዝብ መካከል አላህ የወፈቃቸው ሰዎች ስንት ሰዎች? 12 ግለሰብ ተነሳ ማለት ነው። ቆራጥ ምንድነው የሚመጣው? እሺ ብቻ ሆንክ ብዙ ሆንክ አንድ ሰው እድሉን አላህ ነው የሚወስንለት። 12 ሰው እንግዲህ በአንድ ሀገር ላይ ተነስቶ ስንት ዓለም የሚያወግዘውን ሰውዬ ውሸታም አወናባጅ እያለ ባለስልጣኑ ባለሀብቱ ሁሉ ያወገዘውን 12 ግለሰቦች ደግሞ እዚህ ግቡ የማይባሉ ተራ ሰዎች ናቸው። አንድ የግል ሸሪካ ውስጥ የሚሰሩ የቀን ሰራተኞች ናቸው። የቀን ሰራተኞች እንደ ኖራ ነገር የሚያመርት ቦታ ነበረች። እዚያችን ኖራ አቧራ እያጨሱ የሚኖሩ ናቸው። የጉልበት ሰራተኞች ማለት ነው፣ የውምያ የሚሰሩ ሰዎች። ግን አላህ መረጣቸው። ምን ታረጋለህ?
እና ያ ሁሉ መሳፍንትና መኳንንት እሱን እያወገዘ እያለ ማን ነው እኔን የሚረዳኝ? በቃ በሙሉ የእስራኤል ህዝብ እኔ አወገዘኝ ማለት ነው፣ ሁላችሁም እስቲ ድምጽ ስጡ፣ እኔ ጋር የሚሆን የለም የሚል ፈታኝ ጥያቄ ሲያቀርቡ እነዛ ሐዋርያት ማንንም ሳይፈሩ ተነሱና ከያሉበት እኛ አለንህ ብለው ድጋፍ ሰጡት ይላል። አላህ የወዳጆችን ወረታ አያጠፋም። እንግዲህ በዛ ቀውጢ ቀን ለነብዩ ይሄን ድጋፍ በመስጠታቸው አላህ Subhanahu Wa Ta'ala ይሄው እስካሁን እንዲወደሱ ያደርጋቸዋል ማለት ነው። ቃለ الحواريون እነዚህ ሐዋሪ የተባሉ ግለሰቦች ነህኑ አንሷሩላህ እኛ ካንተ ጎን ተሰልፈን የአላህን ዲን ለማራመድ ባለ አቅማችን ሁሉ የሚፈለግብንን መስዋዕት ለመክፈል ዝግጁ ነን ብለው ተነሱ ይላል። ያኔ አላህ Subhanahu Wa Ta'ala በጥራት እንጂ ከብዛት ጉዳይ የለውምና እነዚህን 12 ግለሰቦች ባረካቸው። ለእንግዲህ ለነብዩላህ ዒሳ ትክክለኛ ተከታይ የሚባሉት እነዚህ ናቸው ማለት ነው። ፈአመነት ጣኢፋ ከዛ በኋላ የነሱን ፈለግ እየተከተሉ የተወሰኑ እያመኑ መጡ ማለት ነው። ወከፈረት ጣኢፋ ሚን በኒ እስራኤል ከእስራኤል ዘሮች እነዚህ እንግዲህ የእምነት ትምሳሌት በመሆናቸው 12ቶቹ ከነሱ ያው አላህ የሻላቸው ሰዎች በየዘመኑ በየትውልዱ እያመኑ መጡ ማለት ነው። አብዛኛዎቹ ግን ክህደትን መረጡ፣ ያው ይሁዶች ናቸውና ማለት ነው። ወከፈረት ጣኢፋ የተወሰነው አብዛኛው ክፍል ከሃዲ ሲሆን የተወሰኑ ጥቂቶቹ ደግሞ ሐዋርያት ጋራ አማኝ በመሆን ለሁለት ተገመሰ ማለት ነው። ያኔ ውጤቱ ምን ሆነ? በሂደት አላህ እውነትን ነውና የሚደግፈው ፈአየድነ الذين آمنوا على عدوهم እነዚያን ሁለት ፍሬ ደካማ የተባሉትን አማኞች በብዙሃኖቹና በጉልበተኞች ጥላቶቻቸው ላይ አላህ ረዳቸው ይላል። አላህ እነሱ ጥቂቶችና ደካሞች ቢሆኑ ከአላህ ጋር ስለወገኑ አላህ እነሱን አጠናከራቸውና በሂደት እንደገና ሚዛኑን ገልብጠው እነዛን ብዙ ከሃዲዎችን እንዲቆጣጠሯቸው አደረግን። فأصبحوا ظاهرين فأصبحوا أعزاء ከሁሉም በላይ ሆነው ተቆጣጠሩ ማለት ነው። ስለዚህ ይህ ነው እንግዲህ የታሪኩ የሚያሳየው። ከእናንተ ቀደም ሲል የነበረው ታላቁ ነብዩላህ ዒሳ በጣም ፈታኝ ጊዜ ባጋጠመው ጊዜ የእስራኤል ህዝቦች ሲያወግዙት ማን ነው የሚረዳኝና የሚተባበረኝ የሚል ጥያቄ ሲያቀርብ እኛ አለንህ ብለው 12 ግለሰቦች ናቸው ድጋፍ የሰጡት። እነዛ ድጋፍ የሰጡ ሰዎች አላህ የባረካቸው በመሆናቸው እንግዲህ 12 ግለሰብ ምንድነው በአገር ላይ ለውጥ ያመጣል ተብሎ የሚጠበቀው? ግን አላህ ጋር ስለሆነ ሙባያዓቸው አላህ ባረካቸውና እኔ የረዳኋቸው እነዛን ጥላቶቻቸውን ብዙዎቹን አሸንፈው እንዲቆጣጠሩ አስቻልኳቸው ይላል ማለት ነው። አሁንም የኔ ስርዓት ይሄ ነው። ስለዚህ ከብዛት ሳይሆን ተጥራት ነውና ቀደም ሲል የነበረው ነብይ እነዛ 12 ግለሰቦች ስለረዱት አላህ እነሱን ተረዳቸው። ዛሬ ደግሞ የመጨረሻውን ነብይ የሚረዳ ካለ ለመርዳት ዝግጁ ነኝ ብሎ አቀረበ ማለት ነው፣ ታሪክን ዋቢ ጠቅሶ። በዚህ መሰረት ሱሐቦች ይሄ ሲደርሳቸው እኛም በተራችን ልክ እንደዛው ነው አቋማችን፣ ሐዋርያቶች ያደረጉትን ለማድረግ ዝግጁ ነን አሉ። ለነሱ ያደረገላቸውን ያውም የበለጠ አደረገላቸው ለነዚህም ማለት ነው። አሁንም ታሪክ ራሱን ይደግማል ነው። ይሄንን ጥያቄ የሚመልስ ካለ አሁንም አላህ Subhanahu Wa Ta'ala ይሄን እድል ሊሰጠው ዝግጁ መሆኑን እያረጋገጠ ነው ማለት ነው። هذا وصلى الله وسلم على النبي وعلى آله.